አትናከሽ፣ ትሰሚኛለሽ?
ተው፣ ሰዓታችን አይደለም። ተው።
የሌሊቱ አህያ ይሻለኛል። ውጡልኝ።
የሌሊቱ አህያ?
አዎ በቃ።
እኔ ከሰው ጋር ምንም የለኝም። ከአህያ ጋር፣ ከእንስሳ ጋር፣ ከውሻ ጋር። የአህዮችም አለቃ እኔ ነኝ፣ እኔ ነኝ። ራቁታችንን እንወጣለን፣ እንደፈለግን ሆነን እንደፈለግን ሆነን ሌሊት 11 ሰዓት ሊል ሲል እንመለሳለን።
ማለት እርሶም እያሉኝ ያሉት ሌሊት ሌሊት ከእንስሳት ጋር ከአህያ ጋር ያልተገባ ጾታዊ ግንኙነት አደርጋለሁ ነው?
አዎ።
ብዙ ነው። ሰላም እንዴት ነህ?
ሰላም። አለን አለን። ምንድን ነው ገባ እኮ።
ይቅርታ፣ የወይዘሮ ፈለቁ ቤት ነው?
አዎ ነው፣ ግን ውጪ ነው ታዲያ ዝም ብለህ ዘውለት በቃ።
ውጪ ብዙ ሰው ስላለ ትኩረት እንዳንስብ ነው። ወይዘሮ ፈለቁ፣ እኔ የመጣሁት ኪያ ስለምትባል ግለሰብ ላወራዎት ነው። ምን ነው ፊቶት ተቀያየረ? ወይዘሮ ፈለቁ?
ምንድን ነው እናቴ? ምን
ይሄ አህያ ሆነ፣ አህያ ሆነች፣ እንዲህ አህያ ሆነ ምናምን የእንስሳቱን አውጥ አጥፉ። በቃ እኔ ላስጠንቅቃችሁ፣ ለራሳችሁ ለህይወታችሁ ፍሩ።
ማለት እርሶም እያሉኝ ያሉት ሌሊት ሌሊት ከእንስሳት ጋር ከአህያ ጋር ያልተገባ ጾታዊ ግንኙነት አደርጋለሁ ነው?
አዎ በቃ የእኛ ስራ ምንድን ነው? ደም መምጠጥ፣ ደም መምጠጥ። ባለቤቴም የሚጠላው ባህሪና ማልወደው ባልም የሌለኝ ስለማልወልድ ነው። ምክንያቱም እኔ ከሰው ጋር ምንም የለኝም። ከአህያ ጋር፣ ከእንስሳ ጋር፣ ከውሻ ጋር። ና አለች፣ ና ና ና።
ኪያ።
ምን ሰራለህ እዚህ?
ኪያ፣ ኪያ።
ምን ሰራለህ?
ምን ትሰሪያለሽ?
ለምን እንዲገባ ፈቀድሽለት አክስቴ?
ችግር የለውም ያናግር እንግዲህ።
አይሆንም፣ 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 አይሆንም።
እወጋሃለሁ፣ ልቀቀኝ።
አስቀምጩ። ይሄንን ማስቀመጥ አለብሽ።
ተው፣ ሰዓታችን አይደለም። ተው።
ና ካሜራውን ስጭ፣ አስቀምጡ፣ አንዴ ካሜራውን አስቀምጡ። ና ያዛቸው፣ ያዛቸው። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ውድ ቤተሰቦች፣ ዛሬ እንግዲህ ከአንድ ቀን እረፍት በኋላ ተመልሰን መጥተናል። ግን በዚህ አንድ ቀን ውስጥ አንድ ቀን ቪዲዮ አልለቀቅንም ነበር። እንግዲህ ትናንት ቪዲዮ አልለቀቅንላችሁም ነበር። አንዳንድ ነገሮችን እያስተካከልን ነበር። ማስተካከል የነበሩብን ስራዎች ነበሩ። እንግዲህ የስራ መደራረብ አለ። አንድ case ይዤ ይህንን case ከግብ ለማድረስ ወደዚህ ወደዛ እያልን ነው። ዛሬ አንድ መረጃ ደርሶናል። ውድ ቤተሰቦች፣ እንግዲህ ሰሞኑን እየሰራንላችሁ ያለው ታሪክ አለ። እንግዲህ ያው ከመንፈስ ጋር በተገናኘ እንግዲህ አንዳንድ የወንጀል ታሪክ እንደምንሰራው በዛው ልክም የተለያዩ የቤተሰብ የባልና ሚስት ታሪኮችም አሉ። ይህ እንደ ቀልድ በባልና ሚስት የተጀመረው ታሪክ ወደ ሌላ ነገር ሄዶ ነው የተመለከትነው። የመንፈስ ታሪክ ሆኖ ነው እንግዲህ ያገኘነው። እንግዲህ ኪያ ባለ ጉዳይዋ ትናንት አንድ ቦታ እንደሄደች ሰምተናል። እንግዲህ የሄደችው ወይዘሮ ፈለቁ የተባሉ ግለሰብ አሉ። እንግዲህ አዋቂ ወይም ጠንቋይ አይደሉም፣ ግን ይሄ ከመንፈስ ጋር የተገናኘ፣ ከቡዳ ጋር የተገናኘ፣ ከዛ ጋር ከፍተኛ የሆነ ንክኪ ግንኙነት አላቸው የተባሉ ሴት ናቸው። እንግዲህ የእኛ ባልደረቦች የኪያን ውሎ ሲከታተሉ ኪያ እሳቸው ቤት መሄዷን አወቁ። እንግዲህ ኪያ ወደ ሄደችበት ቦታ የት ነው የሄደችው፣ ምን አይነት ቤት ነው የገባችው የሚለውን ነገር የእኛ ባልደረቦች እንግዲህ ጀግኖቻችን ይሄንን ነገር አጣሩ። ሲያጣሩ ደግሞ እዛ ቤት ያሉት እንግዲህ ወይዘሮ ፈለቁ የሚባሉ ትልቅ ባለጸጋ ባለሀብት፣ እንግዲህ የከተማው ዝነኛ ትልቅ ሴት መሆናቸውን አውቀዋል። እንግዲህ ሌላ የሚያገኙን ነገር እንግዲህ የእኛ ባልደረቦች ወይዘሮ ፈለቁ የተባሉ ግለሰብ እንግዲህ ከመንፈስ ጋር ከቡዳ ጋር በተገናኘ አሁንም ንክኪ አላቸው የሚል ነገር ነው። የተለያየ አድራሻ እንዳላቸውም ቢሾፍቱ አካባቢ ለረጅም ዓመት እንደኖሩ፣ ወደ ቢሾፍቱም አካባቢ ትልቅ ቤት እንዳላቸውም ለማወቅ ችለናል ውድ ቤተሰቦች። ስለዚህ ኪያ ክዳናለች። ክዳናለች ማለት የወይዘሮ ፈለቁን ጀርባ ስናጠና ደስ የማይል ነገር ነው ያገኘነው። አዎ ደስ የማይል ነገር ነው ያገኘነው። ስለዚህ በደንብ ክዳናለች ማለት እንችላለን። So አሁን እንግዲህ ወይዘሮ ፈለቁ እዚህ አሁን አዲስ አበባ ውስጥ ለጊዜው ስሙን መጥቀስ የማልችልበት ቦታ 40/60 ኮንዶሚኒየም ወዳለበት ቦታ ነው ይኖራሉ የተባለው። ወደዛ ቤት ሄጄ እንግዲህ ያለውን ነገር ከጋርዶቼ ጋር ሄጄ እንግዲህ ጋርዶች እንደዚህ አስከትዬ ግር ብዬ አይደለም የምገባው፣ ግን በጥንቃቄ በ text በማድረግ እኛ GPS ኣችንን አብርተን የሆነ ነገር እንኳን ቢፈጠር ወዲያው እኛ ወዳለንበት አቅጣጫ እንዲመጡ በማድረግ ብልሃት በተሞላበት መልኩ ነው የምናደርገው። ውድ ቤተሰቦች አሁንም አንዳንድ መረጃና ማስረጃዎችን ለማጣራት ወዴት እንሄዳለን? ወደ ወይዘሮ ፈለቁ ቤት የምንገባ ይሆናል። አሁን እንግዲህ almost ቤታቸው አካባቢ ደርሰናል። መኪናችንን እዚህ ጋር እናቆማለን። 3 ደቂቃ የእግር መንገድ ከሄድን በኋላ ወደ ብሎኩ ወደ 40/60 ኮንዶሚኒየም የምንገባ ይሆናል። ውድ ተመልካቾቻችን እንግዲህ ወደ ተጠቆምንበት 40/60 ኮንዶሚኒየም ደርሰናል። እንግዲህ ስድስተኛ ፎቅ ላይ ነው የምንገኘው። እንግዲህ የተጠቆምንበት የወይዘሮ ፈለቁ ቤት እንግዲህ ይሄ ነው። እንግዲህ ወይዘሮ ፈለቁ እዚህ ይኖራሉ ነው የተባልነው። ምናልባት ሌላ ቤት ሊኖራቸው ይችላል፣ አላቅም። እንግዲህ ስለሳቸው የሰማነው ዝና ቅድም ያልኳችሁም intro ግልጽ ነው። ቤተሰቦች እናንኳኳ፣ ወደ ውስጥ እንግባ፣ ያለውን ነገር እንይ። በጣም ብዙ ሰው አለ እዚህ ብሎክ ላይ፣ እዚህ ብዙ ነው። ሰላም እንዴት ነህ?
ሰላም፣ አለን አለን። ምንድን ነው ገባ እኮ።
ይቅርታ፣ የወይዘሮ ፈለቁ ቤት ነው?
አዎ ነው፣ ግን ውጪ ላይ ሆና ታዲያ ዝም ብለህ ዘው ብለህ ትበቃ።
ውጪ ብዙ ሰው ስላለ ትኩረት እንዳንስብ ነው። ለአንድ ለጥብቅ ጉዳይ ስለመጣን ነው። ውጪ በጣም ብዙ ሰው አለ። ይኸውልህ ወንድሜ አንዴ አድምጠኝ፣ አንዴ አድምጠኝ።
ታዲያ ካሜራውን አጥፋውና ታዲያ ምንድን ነው?
እሺ አንዴ አድምጠኝ፣ እኔን አድምጠኝ።
እየሰማሁ ነው፣ ግን ምንድን ነው?
እሺ አድምጠኝ። ይኸውልህ እሺ አድምጠኝ። እዚህ floor ላይ አምስት ስድስት ሰዎች አሉ። ካሜራ ነው ያዝነው። ካሜራ ሰው ጋር ያለውን ነገር ታውቃለህ። እናንተን ለሚጠቅም ጉዳይ ነው የመጣ ነው።
እኮ ይኸውልህ ሰምተኸኛል?
አስገብተኝ 5 ደቂቃ ብናወራ ይሻላል።
ሌላ ነገር ውስጥ እንገባለን። ይኸው እየሰማኸኝ ነው። ሌላ ነገር ውስጥ አንግባ።
የሚጠቅም ነገር ነው።
እየሰማኸኝ ነው።
ወይዘሮ ፈለቁ ማለት እሳቸው ናቸው።
ኧረ በእናትሽ አንዴ ፍቀጂልኝና ላስቀየመው።
በሩን እንዝጋው። ቆይ።
አረ እንደው እኚህ ማስቀየም ነው እንዴ?
ይኸውልህ እባክህን ካሜራማን ገባ፣ ግርግር ከምንፈጥር።
እንዴ ወዴት ነው የምትሄደው እንዴ?
ግቡ እኮ ስላሉን ነው።
ትበላ ታዲያ ዝም ብለህ ዘው ብለህ ሰው ቤት ጋር እያየሽው እንዴ? ኧረ ተይው በእናትሽ። ምንድን ነው አይደለም መጀመሪያ ችግሩን ቆይ፣ አይደለም ቆይ፣ አንቺ ምንድን ነው የሚለው እንዴ? ውጣ ተባልክ አይደል? እየሰማኸኝ ነው እኮ።
አልተግባባንም
ዝም ብለህ የምትዳፈረው ቤት እኮ አይደለም። እየሰማኸኝ ነው?
እሺ።
እንዴ እያየሽው። ኧረ አንዴ ፍቀጂልኝና ልበለው።
ጌታ ጌታዬ ጌታዬ፣ ና ምንድን ነው እሱ? የኔ ባሪያ ና ና እስኪ ምንድን ነው? ተዋቸው እስኪ ተዋቸው ይግቡ ና።
ይሄ ማለት ነበረ።
ወይዘሮ ፈለቁ ማለት እሳቸው ናቸው።
እኔ እኮ ምንድን ነው የምትለው ሰውዬ? እኔ ምንም አልገባኝም። ምንድን ነው የሚለው?
ልጄ ተዋቸው ና የኔ
እኔ ምንም ልረዳው አልቻልኩም እኮ እየሰማሽ ንቀቱ ደግሞ።
ተዋቸው እስኪ ና። ተው የኔ ጌታ ተው።
ይቅርታ ወይዘሮ ፈለቁ አንዴ ከመቀመጡ በፊት በጣም እናመሰግናለን። የተረጋጉ ትልቅ ሰው ይመስላሉ። ለምን ድንገት ዘለን እንደገባን ተቻኩለን እንደገባን ልንገሮት። እኛ የመጣነው ለጥብቅ ጉዳይ ነው፣ ለአስቸኳይ ጉዳይ ነው። ሰሞኑን እንግዲህ የጀመርነውም አንድ idea አለ። እኛ YouTuber ኦችም ነን ጋዜጠኞችም ነን። ስለዚህ viral የወጣ ጉዳይ ነው፣ ብዙ ሰው እየተመለከተው ያለ ጉዳይ ስለሆነ እዛ ብሎኩ ላይ floor ኡ ላይ ግርግር ስንፈጠር ሰዎች እንዳያዩ የእርሶም ጎረቤቶች ስላሉ ቡና መጠጫም እንዳያረጉን ምንም ቢሆን እዚህ ገብተን ብናወራ ይሻላል። ግን በጣም ይቅርታ ሳናስፈቅድ እየቀረጽን ስለሆነ በጣም ይቅርታ።
ምንድን ነው እሱ? ምን አለ?
ሲጀመር አስጠፊው እየሰማኸኝ ነው?
ኧረ ተዋቸው። እነዚህ ተው
ሲጀመር የምን ቡና መጠጫ ነው? ሲጀመር እንደዚህ አይነት ወሬ እኛ ጋር ልታወራም አትችልም። ለምን ካሜራውን አታጠፋውም? አባ
ቆይ እስኪ ምን እነዚህ ደረጃ የማያውቁ የሰው ደረጃ ልክ የሌላቸው ተዋቸው ልጄ።
ወይዘሮ ፈለቁ ማለት በሰፈሩ በከተማው የተከበሩ ትልቅ ሴት፣ ባለጸጋ፣ ባለሀብት፣ የቤት እመቤት ማለት እርስዎ ኖት አይደል?
ምንድን ነው?
በመጀመሪያ ደረጃ ወደ ዋና ሀሳቤ ከመግባቴ በፊት ወይዘሮ ፈለቁ አልተሳሳትኩም አይደለ? የተከበረች ባለሀብት ባለጸጋ ኖት አይደለ? ዝናዎትን ሰምቻለሁ ሀብታም እንደሆኑ ምንም እንኳን እዚህ 40/60 መካከለኛ ቤትም ቢኖሩ ወደ ቢሾፍቱ አካባቢ ትልቅ ቤት እንዳሉትም፣ ስለዚህ አልተሳሳትኩም። መጀመሪያ እሱን ላረጋግጥ ብዬ ነው። ወይዘሮ ፈለቁ እኔ የመጣሁት ኪያ ስለምትባል ግለሰብ ላወራዎት ነው። ምን ነው ፊቶት ተቀያየረ? ወይዘሮ ፈለቁ?
ምንድን ነው እናቴ? ምን?
ኪያ ስለምትባል።
ምን ማናት? ምንድን ናት?
ኪያ ማለት በአህያ መንፈስ የምትሰቃይ።
ተው ቆይ እስኪ ተው ቆይ እስኪ።
እናቴ የምን ኪያ?
ሚኪ ማለት አንተ ነህ?
አዎ፣ ሚኪያስ ነኝ። ሚኪያስ ዘሪሁን የጎጆ ቲዩብ ዋና ጋዜጠኛ ነኝ።
እሺ ና እንግባ፣ ና እንግባ እና እናወራ።
እናቴ
አመሰግናለሁ።
አይ ተዋቸው ተዋቸው።
ይሁን እንደዚህ ይሻልሻል።
ተው፣ ልጄ አዎ።
ወይዘሮ ፈለቁ እግዚአብሔር ያክብረልን።
በሰላማዊ መንገድ ስለተቀበሉ እናመሰግናለን።
እንግባ እንግባ
በተቻለን አቅም ድምፃችንን ቀንሰን እናውራ። ጥሩ አይደለም። አሁን የሆነ ነገር ጀምረን የአካባቢው ሰው እዚህም ብዙ ሰው ስላለ አሁን ደግሞ እሺ እሺ ካሜራማኔም setup ኤን ያስተካክልና እንትን እንበል።
እኮ ዝም ብለህ ግባ እኮ ዝም ብለህ ግባ። አሁን እሱ ምን ያደርጋል
እኮ እኔም ያልገባኝ
እሱም ቢኖር ጥሩ ነው። ብናወራ የምናወራው ነገር እንዲቀረጽ እኮ ቁጭ እንበልና ሶስታችንም የምናወራው ነገር ይቀረጽ።
እኮ? እናውራ፣ እኔ እናንተ እናውራ።
ምናልባት ወይዘሮ ፈለቁ እርሶ ስገባ ደስ ስገባ ገና ወይዘሮ ፈለቁ እኔን ስለተንከባከቡኝ እኔም ደስ ብሎኛል እንደዚህ ስለተንከባከቡ።
እንዲህ እንዲህ አይነቱ ነገር ቢቀርብህ ምን አለ ይሄኛው ነገር ማለት ነው
እንደሱ ለምን ትላለህ? አስፈላጊ ነው ወይ ነው እያለች ያለችው።
ስለዚህ ቆይ እሺ ኃይሌ አንዴ ቆይ
እኮ ያኛው ይቅራ፣ እኔ እናንተ እናውራና እና እስኪ አንዳንድ ነገሮችም አብረን እንደ እንትን እኔ እረዳሃለሁ እኮ ብዙ ነገር እረዳሃለሁ።
ይኸውልህ እሺ ግን ችግር የለውም። ምን እናድርግ? ወይዘሮ ፈለቁ አንድ ሀሳብ አለኝ። እሺ አንድ ሀሳብ አለኝ።
እና በሀሳብም እንረዳዳለን።
ሳዮትም ደስ ስላለኝ ሳዮትም ይኸው ያለው ነገር ይቀረጽና ካልፈለጉ ፋይሉን ትተን እንሄዳለን።
አዎ እሰይ
እንዲሁ ግን ዝም ብለን እንደ ማስረጃነት ቆይ ያለው ነገር ይቀረጽና መጨረሻ ላይ ቆይ እሺ ወይዘሮ ፈለቁ እሺ አንዴ አንድ ደቂቃ ያድምጡኛ።
ይቺ ነገር አስጠፋትና እቺ ያኛው ምንም አይሰራልህም። ምኑ ነው የሚቀረጸው? እኔ እናንተ እናውራ ይሄና እሺ ብዬ አስገባሁህ አይደል እንዴ?
እሺ ያድምጡኝ።
ያለ ደረጃዬ ከአንተ ጋር ቆሜ
እሺ ወይዘሮ ፈለቁ እሺ አንዴ ያድምጡኝ። ያለው ነገር ይቀረጽና ከዛ ኃይሌ ይኸው አንተም ትሰማለህ። ከዛ ፋይሉን ትተውታላችሁ።
ምንም የለም እኮ አሁን ለምን እኔ እናንተ
መጨረሻ ላይ የሚያግባባ ደረጃ ላይ እኛ ፊት ሸፍነን ነው የምንሰራው።
ልጄ ና እስኪ ምንድን ነው የጎዳህ ነገር ካለ ሌላውን ነገር ትውት አድርገህ እኔ እናንተ ገብተን አናወራም።
ነገሮች እንደ ማስረጃነት እየያዝን ስለሆነ ነው። አማ ፋይሉን እዚህ
ተይው ተይው፣ እሺ ተይው፣ አትጨናነቂ።
ያለ ደረጃ የምትፈልገውም ነገር ካለ ኧረ
ሲጀመር ይቀረጽና እናያለን። ማለት ይዘውም ተወጣ እንደሆነ የምናየው ነገር ነው። ችግር አንቺ ምን አጨናነቀሽ
ችግር የለውም። በቤታችሁ ነው
ችግር የለም
እናቴ?
ያለሁት።
ልጄ።
አይ ቤታችን መጥቶ እኔ ልጅሽ እያለ ይዳፈራል?
ደስ ያላችሁን ማድረግ ትችላላችሁ። ምንም
አይ ችግር የለም ግን ብትተወው ብዬ ነው ብትተወው ብዬ ነው እንዲህ አይነት ነገር ውስጥ ከምትገባ አንተም ብትተወው
ችግር የለውም። ግን መጨረሻውን ምንም ቢሆን ላቅ እፈልጋለሁ። ተስማማችሁ ማለት ይተዋል ማለት ነው። የሰማኝ ነው። በነገሩ ከተመቻቻችሁ ይሄ ነገር እንዲቀር የማይሆን ነገር ከሆነ ማለት ነው።
ችግር የለውም።
እናቴ በቃ ማለት እናወራው።
ባልችም እና እሺ እናውራው።
አንቺም አይድከምሽ፣ ቁጭ በይ
እሺ ግባ።
እሺ ካሜራማን፣ እሺ እባክህን setup አስተካክል።
ያለ መጠንሽ እኮ
ውድ ተመልካቾቻችን እንግዲህ በወይዘሮ ፈለቁ ቤት ነው የምንገኘው። ወይዘሮ ፈለቁ ስለ መልካም ትብብሮት እናመሰግናለን። ኃይሌ ልጃቸውም እጅግ አድርገን እናመሰግናለን። እንግዲህ በሰላማዊ መንገድ ነው የተቀበሉን። እኛ እንደውም ትንሽ ተረባብሸን ነበር። አሁን ላይ ቤተሰቦች ታውቁታላችሁ። በተለይ ውጭ ላይ አንዳንዴ ቀረጻ ማናረግበት ነገሮችን በድምፅ ለመቅዳትም በድምፅ እንደ ማስረጃነትም ለመያዝ ነው የምንሞክረው። ያው ይሄ ካሜራ ህብረተሰቡ ጋር ሰው ጋር የሚፈጥረው ሌላ ነገር ስላለ ለዛ ነው። እዚህ floor ላይም እንግዲህ የ40/60 ኮንዶሚኒየማችን floor ላይም የተለያዩ ሰዎች ስለነበሩ እዚህ ቤት ምን ተፈጠረ ብለው ጥሩ አይደለም፣ ለጥቆማም ለምንም ሌላ ነገር ነው እንትን የሚለው ለዛ ነው። ቤተሰቦች በጣም ብዙ የምናወራቸው ጉዳዮች አሉ። ወይዘሮ ፈለቁ እንግዲህ በሰላማዊ መንገድ ብዙ እንዲመልሱልኝ የምፈልገው ጥያቄ አለ። ከዛ በፊት ግን በቅድሚያ ተመልካች እናንተን በደንብ አያውቅም። ለተመልካች ራሳችሁን ብታስተዋውቁ። ወይዘሮ ፈለቁ ከእርሶ ልጀምር።
እንደው በደግ ነው ግን እንደው በደግ በጥሩ ነው።
በጥሩ ነው።
አዎ ምክንያቱም አየህ ያው ስሜንማ እንግዲህ ይዘኸው መጥተሃል፣ እንግዲህ አይተሃል። እንደው አደራህን የሆነ መጥፎ ነገር እንዳይሆን ጎረቤትም ሰውም እንዳይሰማ በቃ እንደዚህ ውጥት ያለ ነገር እንዳታደርግ ልጄ እባክህን።
ችግር የለውም።
አዎ በሌላም ነገር እንረዳዳለን። እንደው ምን ሆነህ ነው? ምንድን ነው እሱ ችግሩ? ምን ሆነ ነው አሁን ወደ እኔ አመጣጥህ ምን ሆነ ነው? ማን ልኮህ ነው? እንግዲህ ከልጄም ጋር ትንሽ ተጨቃጭቀሃል። ምንድን ነው እሱ? ምንድን ነው ምክንያት አመጣጥ?
እሺ ወደ ምክንያት ከመግባቴ በፊት አሁንም የምር ልጅ ነው ባለቤቶት ስራዎት ምንድን ነው? ከዚህ ውጭ የት ነው የሚኖሩት? የተወሰነ ስለ ራስዎት ቢያስተዋውቁልኝ ደስ ይለኛል። ለምን ወደ ዋናው ጉዳይ መግባታችን አይቀርም።
አዎ ባለቤቴማ ባለቤት ድሮ ነው የሞተው፣ ከ20 ዓመት በፊት ነው የሞተው። እኔ አሁን ይኸው እንደዚህ እግዚአብሔር ይመስገን ጥሩ ነገር እያረኩ ነው የምኖረው። ይኸው እየኖርኩ ነው፣ እንደምታየኝ ነው ኑሮዬም።
ግን ወደዚህ ቤት ስመጣ ብዙ ነገሮችን አጣርቼ ነው የመጣሁት። አድራሻ፣ እያንዳንዱን ነገር ምናልባትም ምን አይነት ልብስ ልትለብሱ እንደምትችሉ እሱንም ሳይቀር ነው አጣርቼ የመጣሁት። እኛ እንደዚህ አይነት ነገር ስንሰራ እያንዳንዱን ነገር አጣርተን ወይዘሮ ፈለቁ ሌላ ሴት ከሆኑ ምናልባት እኛ አጣርተን እኛ የተጠቆምንባት ወይዘሮ ፈለቁ እንግዲህ ሀብታም ባለዝና ቅድም እንደነገርኩት ነው። ግን ልጅ እንዳሎት ግን አልሰማሁም ነበር። ይሄንን
ምን ማለት ነው እንዴ? እኔ እኮ ልጇ ነኝ። አይ ምንድን ነው የሚናገረው? ሌላውን ተው እንዴ!
ተው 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 የኔ ባሪያ ተው፣ ተው የኔ ባሪያ እባክህ እባክህ እባክህ፣ ያደራ ልጄ ነው፣ ያደራ ልጄ ነው፣ እባክህ ተው ተው የኔ ልጅ ተው፣
በጣም ከኔ ጋር ነው ችግር። ምን እናቴ በጣም
ያደራ ልጄ ምን ማለት ነው?
ያደራ ልጄ ነው።
ያደራ ልጄ ማለት እንደ ራስ የማሳድገው ልጅ ማለት ነው። ግዴታ ከማህፀኔ መውጣት አለበት እንዴ? የማሳድገው ልጅ ማለት ነው። አዎ።
እኔ እኮ እኛ ተሳስተን ያልሆነን ሰው መወንጀል አንፈልግም ውድ ቤተሰቦች። ምክንያቱም ወይዘሮ ፈለቁ የተባሉ በህይወት ዘመናቸው ምናልባት ይቅርታዬን ስናገር ልጅ ወልደው ማያውቁ እንግዲህ መካን ሴት ናቸው። ባለቤታቸውም ድሮ ነው የተለያቸው። ይረፍ አይረፉ እንግዲህ እኔ ብዙም ማውቀው ነገር የለም፣ ግን ድሮ ነው የተለያቸው።
ወደዛ ውስጥ ምን አስገባህ ልጄ?
ለዛ ስለሆነ መካን ናቸው ስለተባለ ልክ እዚህ ስመጣ ደግሞ አሁን አንተን ስላይ የተሳሳተ ሰው ላይ እኮ
እናቴ እየሰማሽ ይሄን መግለጹ አስፈላጊ ነው።
አይ ተው፣ ችግር የለም ተው፣
ችግር የለውም እያልሽ እኮ ነው። የማይሆን ነገር እንትን እያለ አይደለም።
ስለሱ ልጅነትህን የሚቀይርብኝ
የሚቀረጽና የማይቀረጽ ነገር አለ አይደል እንዴ?
እሺ በቃ ርዕስ እንቀይር፣ ችግር የለውም። እሺ ኃይሌ እንግዲህ ይመስለኛል ኃይሌ መጀመሪያ ኃይሌ የሚል ነገር ስለሰማው ነው ኃይሌ ኃይሌ እያልኩ ያለሁት። አልተሳሳትኩማ?
አዎ ኃይሌ ይባላል።
ስለ ወይዘሮ ፈለቁ አንዳንድ ነገር ብትነግረኝ።
እኔ ምንም እናቴ አንቺ በቃ እኔ ባላወራ ደስተኛ ነኝ ማለት አይ
ጥሩ ነገር እናውራ። ወይዘሮ ፈለቁ እናት ናቸው። እውነት ነው እንዳላችሁት ነው። መወለድ ቋንቋ ነው።
በቃ ተው አታስጨንቀው።
እኔ አዎ ግን ስለሳቸው ጥሩነትም ሊሆን ይችላል ስላሳለፋችሁት ትንሽዬም ነገር ብትሆን ለእኔ ትጠቅመኛለች። ለዛ ነው።
ያው እንግዲህ እንደሰማኸው ነው። ምንም የተለየ ነገር የለም። እናቴ ከብዙ ሰዎች ጋር ትተዋወቃለች እና ከሰማኸው በተጨማሪ ከሚያስቡት በላይ ባለጸጋ፣ ባለሀብት፣ መልካም ሰው፣ በቃ ለተቸገረ ፈጥኖ የምትደርስ፣ ላዘነ ሰው እንደዚሁ ቶሎ በቃ ምንም መልካም ነገር ያለበት ቦታ ላይ ሁሉ የማትጠፋ፣ ምንም ነገሮች አሁን እንደምታስበው ብቻ ሳይሆን ከዚህ በተሻለ ብዙ ምቾት ያለው ኑሮ የምትኖር ሴት ናት። ምንም ያልጎደለባት ማለት ነው። እኔም ደግሞ በእሷ ስር ሆኜ ምንም ጎሎብኝ ሳያውቅ ይኸው እዚህ ደርሻለሁ። ለዛም ጨምሮ እሷን ቀና ብሎ ሰው ሲያያት ራሱ ይደብረኛል። ምክንያቱም ለእሷ የሚገባ አይደለም። ቆማ ራሱ ማንንም ስታወራ ቅር ይለኛል። ገብተዋል። እና ያው ቀሪውን ደግሞ ከእሷ ብትሰማ የተሻለ ነው ብዬ አስባለሁ።
መልካም ወይዘሮ ፈለቁ
አመሰግናለሁ ልጄ፣ ተባረክልኝ። እሰይ ይኸው እንደዚህ አይነት ልጅ ነው ያለኝ። በቃ እንደነገረህ ነው እንግዲህ። ምንድን ነው አሁን ያንተ አሁን እንደዚህ መጨናነቅ ምንድን ነው? ምን ሆነህ ነው? ምን አጋጠመ? ቅድምስ ያልካት ልጅ ምንድን ነው ግንኙነታችሁ? ምንድን ነው? ምን ብለህ ነው?
እንግዲህ የመጣንበት አላማ ቅድም ያልኳት ልጅ ኪያ ናት። የመጣንበትንም ቻናል ተናግረናል። ምናልባት ስልክ ካለ ስልክ ዩቲዩብ ካለ በጎጆ ቲዩብ ቻናል ላይ የተለቀቁ ስራዎችን ማየት እንችላለን። ሰሞኑን የያዝነውም ጉዳይ እሱን ነው። ልጅቷንም አውቃታለሁ አንተንም አውቃለሁ ነው ያሉኝ። ማለት ሚኪ ነህ ብለውኛል። ስለዚህ መቼስ ነገሩን ማስረዳት አይጠበቅብኝም።
እንደው ከየት ከየት አምጥተው ነው አሁን እንደው ስለ እሷ ደግሞ እንትን ብለህ የምታወጣው? ከየት አምጥተህ ነው? የተረሳ ነገር አምጥተህ እንትን ትላለህ። ይቺ የማይሞላላት የማይሳካላት ልጅ አይሳካላትም እኮ ሁልጊዜም። ምን ሆነህ ነው? ምን አለ ትውት አድርገው ሌላ ነገርህን ብትሰራ በቃ ሌላ ይሻልሃል እኮ። መቋቋሚያ ገንዘብን ምናምንም ከሌለ ደግሞ ችግር የለም። ይሄ እንደምታይ ነው። አሁን ይሄ እኮ አሳፋሪ ነው።
ስለ ስራዎት ቢነግሩኝ ደስ ይለኛል።
ስራ የምትለው ነገር ይኸው እንግዲህ አሁን ስትገባ ያየኸው መኪና፣ እዛ መኪና ማቆሚያው ጋር ያየኸው መኪና የኔ ነው። ሁለቱም የኔ ናቸው። ስትገባ አይተኸዋል መቼም አይደል? በቃ እነሱ ናቸው። እኔ የተከበርኩ ምንም ያልጎደለኝ ጽድት ጥርት ያልኩ ሴት ነኝ። በቃ ከማንም ጋር ደግሞ እንዲህ ምንዛዛም ሰው አይደለሁም። ንግድም ለምትለው አንዳንድ ነገርም ለምትለው ነገር እኔ ቢሾፍቱ ላይ ስንት ካሬ ሜትር ያለኝ ሰው ነኝ። አሁን እዚህ ጋር እኔ እንደው ጊዜንም ከምታጠፋ።
የገቢ ምንጩ ምንድን ነው?
የገቢ ምንጬማ ያው እንደነገርኩ ነው። መኪናዎቼ ይንቀሳቀሳሉ። እዛም ቤቶች አሉኝ ቢሾፍቱ። እና ታዲያ የገቢ ምንጬ ታዲያ አሁን እኔ ለእኔና ለዚህ ልጅ የሚሆን ነገር አይኖርም ብለህ ነው? ከዛም የበለጠ ሊኖረኝ ይችላል፣ ሊኖረኝ ይችላል።
እኔ ክብር ያልኩ ነኝ፣ እንዲህ ቅልል ያልኩም አይደለም። እባክህን ብትችል ብትችል እንደው ስለ ማንም ሰው ባትጠራልኝ፣ በቃ ባትጠራልኝ። ምክንያቱም እኔ የተከበርኩ ሰው ነኝ። እኔ በአሁን ሰዓት ምን ብለህ ነው እንደዚህ አይነት ነገር ውስጥ ልታስገባኝ የምትሞክረው? እባክህ እባክህ ልጄ እባክህ።
ያለውን ነገር አንወሻሽና ወይዘሮ ፈለቁ ምንም የማስረዳሁት ነገር የለም ያልኩት እኔም ለምን ጉዳይ እንደመጣው ያውቃሉ፣ እርሶም ያለውን እውነት ያውቃሉ። ኪያ ስሎትም ልቦት አይኖት የተደናገጠውም የሚያውቁት ነገር በደንብ ስላለ ነው። ይህንን አሳምረው በደንብ ያውቃሉ። ስለዚህ ዳርዳሩ ይቅርና ጉዳዩን እንፈትፍተው። ስለዚህ አስረዳኝም ማነው የላከህም የሚሉትን ነገር ያቁሙና ያለውን ነገር በግልጽ እናውራ።
ኃይልዬ እስኪ ሂድ፣ እስኪ ሂድ፣ እስኪ ወደዛ ወደ ደጅ ወደ መኪናዎቹ ጋር ሂድ፣ እስኪ ሂድ አባቴ ሂድ፣ ሂድ አለሁ።
ለምን
ምን ኧረ ምን ይሆናለሁ ብለህ አለህልኝ።
ፈልገሽ ነው
ሂድ ሂድ፣ ችግር የለም።
ታዲያ ከምርቅ እዚሁ በሆነ አይሻልም?
አይ ችግር የለም አለህልኝ። እኔ ምን እንዴ እጠራለሁ፣ ችግር የለም።
እናቴ ካልሽ እሺ።
መኪናዎቹን እንትን በልልኝ፣ ድምፅ እየሰማሁ ነው።
ማለት የተለየ ነገር አይኖርም ብዬ ነው።
ኧረ አለህልኝ፣ እኔ ችግር የለም አለህልኝ፣ ችግር የለም።
ምናልባት ነገሩ እሺ እናቴ እሺ።
እሺ አባቴ።
በጣም ጥሩ ወይዘሮ ፈለቁ በግልጽ ማውራት እንችላለን። ምንድን ነው ነገሩ?
እንግዲህ መቼም አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ማለት ነው። እንግዲህ ያችን ኪያ ያልካትን ልጅ አውቃታለሁ አውቃታለሁ
እንደሚያውቋት በደንብ ነው የማውቀው።
አውቃታለሁ። ምክንያቱም ከተወሰኑ ጊዜያት በኋላ መታ ነበር፣ ተመልሳ መታ ነው ሄደችው። ተመልሳ መታ
መች ነበር የመጣችው?
ትናንት መታ ነበር።
በጣም ጥሩ።
ከዚህ በፊትም ያው ትመጣ ነበር ከዚህ በፊትም እንግዲህ አዎ ትመጣ ነበር።
ከዚህ በፊትም ነው ያሉኝ? ምን ማለት ነው? ከዚህ በፊትም እየዋሹ ነው?
ከዚህ በፊት ነው። ከዚህ በፊት ለምን ዋሻለሁ?
No፣ ትናንት እንደመጣች እኔ እዚህ ቤት አውቃለሁ። እዚህ ቤት ዝም ብዬ አይደለም የመጣሁት። ስለ እርሶም ዝና፣ ስለ ብዙ ነገር አጣርቻለሁ። የነገሩኝም ሰዎች አሉ። እኔ ውድ ቤተሰቦች በዚህ አጋጣሚ ኪያ ምናልባት ያለችበት ሁኔታም ሊሆን ይችላል፣ አስባውም ሊሆን ይችላል፣ ሳላስበው ተታላም ሊሆን ይችላል። ግን ክዳን አለችን እኛን። እኛ እንግዲህ በራሳችን መንገድ ይህንን ነገር በሚስጥር ይዘን እሷ የምትድንበትን መንገድ እያመቻቸን ነበር። በመጀመሪያ ደረጃ ግን መንስኤውን እንኳን ገና ሳናገኘው እንግዲህ እኔ ቆይ ግን ተመልሳ ትመጣለች?
አይ መታ ነው ሄደችው ትናንት አልኩ። ከዚህ በፊት ትመጣ ነበር።
ቆይ ከዚህ በፊት ማለት መች ነው?
ከዚህ በፊት ትመጣ ነበራ።
እዚህ ቤት
አዎ እዚህ ቤት
ኪያ ትናንት አይደል?
ትናንት እኔ ጋር መታ ነበረ።
ኪያ ከትናንት በፊት እዚህ ከእርሶ ጋር ትተዋውቃለች?
ትናንት እኔ ጋር መታ ነው ሄደችው።
ትናንት አዎ ሰምቻለሁ።
አዎ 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 በቃ መታ ነው ሄደችው። እንግዲህ ደህና ናት ሳያት፣ ምንም አልሆነች። ምን ሆነች?
ማለት ምንም አልሆነች።
ምንም አልሆነች። እንግዲህ ያው መታ ነው ሄደችው። መታ ነበር፣ ጤነኛ ናት እኮ ምን ሆነች? እንግዲህ እጅ እግሯም አልጎደለ፣ ምንም አልሆነች። አይታሃት እንደሆነ እንግዲህ አግኝተናታል ብላችኋል። ይኸው ምንም አልሆነች። እንግዲህ እንደውም ወንድሜ ልንገርህ፣ ያን አህያ ምናምን የምትሉትን ይሄ አንዳንድ ነገር የምትሉትን ቪዲዮ አጥፉ አጥፉ ልጄ፣ እኔ ልምከርህ፣ አጥፉ በቃ። ምንም ልጅቷ ጤነኛ ናት፣ አይታሃታል አይደል? በቃ አጥፉ። እናንተ ናችሁ እያዋ እንደውም በሽተኛ የምታደርጓት። በቃ ብታጠፉ ይሻላችኋል። እንደውም እኔ ላስጠንቅቃችሁ።
አልገባኝም። ላስጠንቅቃችሁ ማለት ላስጠንቅቃችሁ አልገባኝም።
አዎ አጥፉት ያንን ይሄ አህያ ሆነ አህያ ሆነች እንዲህ አህያ ሆነ ምናምን የእንስሳቱን አውጥ አጥፉ።
ባናጠፋውስ
በቃ እኔ ላስጠንቅቃችሁ፣ ለራሳችሁ ለህይወታችሁ ፍሩ።
ማለት ለህይወታችሁ ፍሩ።
በቃ አጥፉ አጥፉ።
ባናጠፋው ምን ይመጣብናል?
አሃ እሱማ ምንም እንደማይመጣበት አያለህ፣ ግን አጥፉ በቃ በቃ እንደ ትልቅነቴ እኔ ልምከርህ፣ አጥፉ በቃ። ልጅቷ እንደውም እንደዛ እያረጋችሁ አታዋክቧት፣ አታዋክቧት። ደህና ናት ስትመጣ ይቻታል።
ቆይ ትናንት እሺ ምን ልታረግ ነው የመጣችሁ? ምን ለማግኘት ማለት ዘመድ ናችሁ?
ልትጠይቀኝ ልታየኝ
አልገባኝም።
እንዴ ለምን አልነገረቻችሁም ታዲያ? እናንተ ጋር እንደዚህ ስትመጣ ለምን አልነገረቻችሁም?
እዚህ እንደመጣን እሷ አታውቅም። እኛ እዚህ እንደመጣን እሷ አታውቅም።
እና በድብቅ ነው እንዴ የምትሰሩት? አሁንም እንዴ
ከኪያ ጋር እኮ ተነጋግረናል። የትም እንዳትሄድ ቢቻል ከቤት እንዳትወጣ ብዙ ነገር ማለት ስለ እርሶ ደግሞ የሰማውን ነገር አለ።
ምንድን ነው የሰማኸው ስለኔ?
ያው እኔ በዚህ አጋጣሚ ቤተሰቦች ሁላችሁም ማናችሁም ብትሆኑ መላው የኢትዮጵያ ሕዝብ ጠንቋይ በሚባለው ይሄ አዋቂ በሚባለው በማጭበርበር ውስጥ ያለን እንትን እንዳታምኑ። እኛም እንግዲህ አብዛኞቹ በሚባል ደረጃ ሳይሆን ሁሉም ማለት ይቻላል እኛ ያጋጠሙን ጠንቋዮች አጭበርባሪ በመሆናቸው አሳስረናቸዋል። ጠንቋይ ምንም አቅምም የለውም። ከቡዳ ጋር ከመንፈስ ጋር የተገናኙ ነገሮችን እኔ እንዲህ እንዲህ ነው ብዬ ማወራቸው ነገሮች አይደሉም። በጣም የሚያስጨንቁ የሚያስፈሩ ነገሮች ናቸው እነዛ። ወይዘሮ ፈለቁ ግን ስለ እርስዎ የሰማሁት ነገር እንግዲህ በአዲስ አበባ ስሙን መጥቀስም ካለብኝ እጠቅሳለሁ። አዲስ አበባ አካባቢ እንዲህ መንፈስ ወይም ደግሞ ቡዳ ይበዛበታል በሚባለው አካባቢ በዛ አካባቢ ከፍተኛ የሆነ ስልጣን እንዳሉት ያንን ቡዳ ያንን መንፈስ control የሚያደርጉት የሚቆጣጠሩት እሳቸው ናቸው።
አንተ እንዲህ
የሚኖሩበት ቦታ ደግሞ አሁን ሌላ ቦታ ነው። ቢሾፍቱም ቤት አሉት።
ኧረ ተው፣ ይሄ እንትን ነው፣ ስም ሲያጠፉ ነው። ስም አጥፊ። አንዳንድ ሰው ያው የሚውልበት ሲያጣ ማለት ነው። የሚውልበት ሲያጣ ያው የሰው ስም ለማጥፋት ይሞክራል። በቃ ይሄ ነው።
ስለዚህ ይፈራሉ ማለት ነው።
ለምንድን ነው የምፈራው?
ካልፈሩ እውነቱን ይንገሩና።
ለምንድን ነው የምፈራው? የሚያስፈራ ነገር አለኝ እንዴ?
ኪያ ምን ልታረግ ነው እዚህ መጣችሁ?
ኪያ ትናንትና ልታየኝ ነው የመጣችው።
አይ ለማየት ብቻ አይደለም የመጣችሁ
ለማየት ነው የመጣችው። ትናንት ልታየኝ ነው የመጣችው። ከዚህ በፊት ደግሞ ትመጣ ነበር እኔ ጋ።
ወይዘሮ ፈለቁ።
እኔ ጋ ደግሞ የሚያመጣት ጉዳይ ካለ መምጣት አለባት፣ ትመጣለች። በቃ
እሺ ምን ባረግ ነው የሚነግሩኝ እውነቱን?
አሁን እውነቱን እየነገርኩህ እኮ ነው።
አይደለም
እውነቱን እየነገርኩህ ነው።
አይደለም፣
ኪያ
ካሜራ ብናጠፋ ነው የሚነግሩኝ እውነቱን። እሺ እታች ወርደን እናውራ፣ ግቢ ውስጥ ካሜራ አጥፍተን።
እኔ ልፈራ አልፈራም እኮ እንዴ፣ አልፈራም እንዴ። በቃ ስለ ኪያ ጠየከኝ፣ ስለ ኪያ ህይወት ነገርኩ እኮ። በፊት ነበረች ሄደች፣ አሁን ደግሞ ተመልሳ ትናንት መጣች። ይኸው ትናንት መታ ሄደች አልኩ እኮ። ምንድን ነው አሁን ስለ ኪያ ጉዳይ ነው የጠየከኝ? አዎ ኪያን፣ አዎ መታ ነበር አልኩ። ውሸትም አይደል እውነት ነው።
ዝም ብዬ ኪያ እዚህ ስለመጣች ብቻ ዝም ብዬ የመጣ ይመስሎታል? ጅል ደደብ መስሎታለሁ።
አይደለህም።
ስለዚህ ወይዘሮ ፈለቁ እስካሁን በሰላማዊ መንገድ ነው እያወራሁት ያለሁት።
ይኸውልህ አሁንም በጉልበት ብታወራ ምንም የምታመጣው ነገር የለም።
በጉልበት ከሄደን
ይኸውልህ ምንም አታመጣም። ስለ ኪያ ነው የጠየከኝ።
ስለዚህ መሄድ እንችላለን።
በቃ ስለ ኪያ ነገርኩህ እኮ። በቃ ዘመዴ ናት።
ቆይ ቆይ፣ ምን ተማምኖ ነው እዚህ? ምን ተማምኖ ነው የሚቀመሙት?
ምን እተማመናለሁ?
መድኃኒት አለ
ተወሱን።
እዚህ ቤት ውስጥ? አላቅም። የተደበቀ ነገር ካለ አላቅም። ግን እኛም በር ላይ በቂ 5 ጋርዶችን አስከትለን የመጣ ነው።
አይ እና ታዲያ ምን ችግር አለ? ይግባ። ያው እንዳንተ ያናግሩኛል፣ አናግራቸዋለሁ።
ስለዚህ እኩል ነው የምንሆነው።
አዎ ያናግሩኛል፣ አናግራቸዋለሁ።
ስለዚህ እውነቱን ቢነግሩኝ ይሻላል።
ምኑ ነው እውነቱ? ምኑ ነው? ያው አሁን ስለ ኪያ ነው አይደል እየጠየከኝ ያለው? አዎ ኪያ መታ ነበር። ሌላ ምንድን ነው የምትፈልገው?
እሺ ካሜራ ላስጠፋሉት። እሺ አንዴ ወተን እናውራ እባክዎትን፣ ወይ ወደ ጓዳ ወይ ወተን የሆነ ነገር አንዴ እናውራ። ይኸው እዚህ ሁሉንም ነገር አስቀምጠን።
ቆይ አዎ በቃ ልጄ እንዳይደናገጥብኝ ሌላ ነገር ውስጥ እንዳታስገባብኝ ልጄ።
እሺ በዛው እሱንም check ያርጉት።
አዎ በቃ አዎ ዞር ይበልልኝ።
እሺ ልጆት ዞር እንዲልም ያርጉ።
በቃ እነግርሃለሁ።
ስለዚህ እሱ እዚህ ቅርብ ስላለ ነው የማያወሩት።
በቃ አዎ እነግርሃለሁ።
እሺ አንዴ ደርሰን እንምጣ፣ አውርተን እንምጣ። ይኸው ስልኩን አስቀምጫለሁ፣ ችግር የለውም። ማስክና ኮፍዬንም ማስቀመጥ እችላለሁ። እሺ በጣም አመሰግናለሁ ውድ ቤተሰቦች።
ምንም አይደል
እንግዲህ ወደ ኮሪደሩ እንግዲህ ወደ ጓዳ ሄደን አንድ 3 ደቂቃ ያወራናት ነገር አለች። ያው እንግዲህ አሁን ወይዘሮ ፈለቁ ለእኔ ሁሉንም ነገር ለመናገር ፈቃደኛ ሆነውልኛል። ስለዚህ ወይዘሮ ፈለቁ ይሄ ስለ መንፈስ ስለ አህያ አጋንንት እሱን በተመለከተ እባክዎትን ሁሉንም ነገር ይንገሩኝ። እኔ ችግር የለውም። ይሄን ፋይል እያንዳንዱ ነገር እዚህ እንትን ማለት መቅረት የሚችል ነገር ነው።
ልጄ። እንግዲህ ምን ይደረጋል? ይኸውልህ ይሄ ከቤተሰብ ሲወርድ ሲዋረድ የመጣ ነው።
ምኑ?
መንፈሱ ያ ያልከው ነገር ሁሉ ሲወርድ ሲዋረድ የመጣ ነው። ተሰጦ ነው፣ ተሰጦ ነው። እና አልሸጠው አልለውጠው ተሰጦ ነው። ምን ላድርገው?
አልገባኝም። ምን እያሉ ነው ያሉት?
እንዴት አይገባህም?
ሲወርድ ሲዋረድ ማለት?
አዎ ከዘርዘር የመጣ ነው እንግዲህ።
ቆይ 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 ቆይ፣ መንፈስ አለብኝ እያሉ ነው?
አዎ። አይታፈርበትም እኮ፣ የተሰጠህን አታፍርበትም። በቃ።
ቆይ እርስዎ መንፈስ አለብኝ ነው እያሉ ያሉት? የምሮትን ነው?
አዎ አለብኝ። ምን ነው ይከፋል እንዴ?
ግን ግልጽ አልሆነልኝም።
እንዴት ግልጽ አይሆንልህም? አለብኝ። እንግዲህ ያው ኪያ እንግዲህ አልነገረቻችሁም። እሷም እንደዚሁ ሆና ነው ብዙ ነገር ያጣችው። በቃ።
ከኪያ ጋር የእርስዎ ግንኙነት ምንድን ነው?
ኧረ እኔ ከልጅነቷ ጀምሮ ነው የማውቃት።
ኪያን?
አዎ።
ኪያን ከልጅነቷ ጀምሮ?
አዎ፣ ከልጅነቷ ጀምሮ ነው የማውቃት። ከልጅነቷ ጀምሮ።
የት ነው የሚያውቋት?
እኔው ጋ ነው፣ እዚህ እኔው ጋ፣ እኔው ጋ። እንደውም አንድ ወቅት ቢሾፍቱ ነበርን አብረን።
ከኪያ ጋር?
አዎ።
ኪያ ምናልባት ሌላ ኪያ እንዳትሆን፣ ይኸው እቺ ኪያ ናት። ይኸውልህ
ራሷ ናት። ይኸው ራሷ ናት። ራሷ ናት።
ይኸው እኮ።
አዎ ራሷ ናት። ራሷ ናት። ራሷ ናት።
ስለዚህ ታዲያ ምን እንዴት ተዋወቃችሁ? እንዴት?
ከልጅነቷ ጀምሮ ነው ማውቃት አልኩህ እኮ።
ቤተሰብ ይህንን ነገር ያውቃል?
እንዴት አያውቅም? ያውቃል እንጂ እንዴት አያውቅም?
እኔ ምን እየተፈጠረ እንደሆነ ምንም አልገባኝም።
ከልጅነቷ ጀምሬ ነው ማውቃት እሷን። ታዲያ ምን ቀረኝ ብላ ነው የምትመጣው እኔ ጋ? አንዳንድ ነገር ትላለህ። በቃ እሷም የተሰጦ ተሰጣት። በቃ የተሰጣትን ነገር ማጠናከር ነው ያለባት እንጂ ወዴት አትጥለው። አብራት የኖረ ነገር እንዴት ነው ሌላ ነገር?
ታዲያ በቤተሰብ መንፈሱ ይጋባል ካሉ እሷ የእናንተ የቤተሰብ አካል አይደለች።
ነግሬሃለሁ እኮ ዝምድና አለን ብዬሃለሁ አይደል?
ዝምድናማ እንደሌላችሁ አሳምሬ ነው የማውቀው።
እንዴ አሀ እሷ እኔ ጋር ነው ያደገችው።
ውሸቶትን ነበር።
ያው ከልጅነቷ ጀምሮ ነው ማውቃት አልኩህ እኮ። አሁን እንደምታያት አይደለችም። ከልጅነቷ ጀምሬ ነው እኔ ጋር ነበረች። እንደው እኔ ጋር ነበረች። የተሰጠን ነው በቃ ምን እናርገው? አንሸጠው አንጥለው።
እባኮትን ወይዘሮ ፈለቁ እባኮትን ያለውን ነገር ሳያወሳስቡ ይንገሩ። እኔ ባሰ እየተወሳሰበብኝ ነው።
ምንም አይወሳሰብብህ ልጄ። እንግዲህ በእሷ ዙሪያ ያለው ልክ እንደኔ ነው። ትንሽ ነው የኔ እንትን የሚለው ያው ከኔው ነው እንትን ያደርገችው ምለው እና ይሄ ምን ያደርጋል መሰለህ እንደው ልጄ ያው ፈልገ ነው አይደለም ተዋርሶ የመጣ ነገር ነው። እና እኔም ያው አንዳንድ ጊዜ እንደዚህ ራሴን አላቅም። አንዳንዴ ከሰውኛ ተግባር እወጣለሁ እና ስልህ ያው መንፈሱ እንዳለ ያው አሁን ነገርኩህ እኮ አለ መንፈሱ።
ምን ማለት ነው?
9 ሰዓት 8:30 9 ሰዓት ወደ 10 ሰዓት አካባቢ በቃ እነሳለሁ። ሌላ አይነት ሰው ነው የምሆነው። ሌላ አይነት ሰው በቃ። እና እኔ ያው ሰው መሆኔን ትረሳለህ በቃ አልታይም። ያው ሰውም በሌለ ያው በጨለማ ሰዓት ያው የመቀየር እንትን አለ።
ቆይ የመቀየር ማለት እኔ በጣም ሰውነቴን እየነዘረኝ ነው። ጥሩ ስሜት እየተሰማኝ አይደለም። ይህንን ነገር ቶሎ ይንገሩኝና ከዚህ ቤት ልውጣ። ምንም ጥሩ ስሜት እየተሰማኝ አይደለም።
ያው ፈልገ ነው አይደለም እኮ ፈልጌውም
ወዴት ነው የሚቀየሩት? አልገባኝም።
በቃ ወደ እንስሳ እንቀየራለን ስል ያው ከዛ በኋላ ጫካ ወደ ጫካ ነው የምንወጣው። ወደ ጫካ ነው ሰፈር ውስጥ ጭር ያለ ቦታ ነው የምንሄደው። ወደ ዛፍ፣ ወደ ጫካ፣ አመድ ማር ቤት ምናምን ተንከባለን ምናምን ነው በቃ ይሄ ነገር የሚመጣው። ጥፍራችን ያዳድጋል፣ ጥፍር ያድጋል፣ ጸጉራችን ይሄ እንትን ይላል፣ ይወጣጣል። ሌላ የተለየ ጥፍር ነው የምናወጣው እና ሌላ ሌላ እንደ እንስሳ ነው የምንሆነው።
ቆይ ቆይ ኪያ እንዳለችው አይደለም እያሉኝ ያሉት አልገባኝም።
እና ኪያስ ከየት አመጣችሁ? እሱስ የዛው አይደል እንዴ?
ማለት እርስዎም እያሉኝ ያሉት ለሊት ለሊት ከእንስሳት ጋር ከአህያ ጋር ያልተገባ ጾታዊ ግንኙነት አደርጋለሁ ነው?
አዎ አዎ፣ ሰውም እጎዳለሁ። እንደዚህ የተጣላኝ ሰው ምናምን እንደዚህ በአጓጉል ነገር የሚያናግረኝ ሰው ካለ በቃ የእኛ ስራ ምንድን ነው? ደም መምጠጥ፣ ደም መምጠጥ። በቃ ደም እንፈልጋለን። በቃ መግደል፣ ደሙን መጠጣት። በቃ ግብሩ እሱ ነዋ። ሌላ እንስሳ ነው የምንሆነው።
እዚህ ቤት ውስጥ ብዙ የተለያዩ ስዕለ አድኖችን እያየው ነው። ይሄ ነገር ትንሽ
ቀን ቀን እኮ ሰው ነን። ቀን ቀን እኮ ሰው ነን። ሰው ነን እኮ ቀን ቀን። ማታ ነው እኮ 9 ሰዓት 8:30 ሲል በቃ እንቀየራለን። ባለቤቴም የሚጠላው ባህሪና ማልወደው ባልም የሌለኝ ስለማልወልድ ነው። ምክንያቱም እኔ ከሰው ጋር ምንም የለኝም። ከአህያ ጋር፣ ከእንስሳ ጋር፣ ከውሻ ጋር፣ ከተለያዩ እንስሳዎች ጋር ነው እኔ ብዙ ነገር ማደርገው። ስለዚህ በቃ ይኸውልህ አሁን ልጅም የለኝም፣ ልጅ አልወልድም። በቃ ምክንያቱም ባሌ የለኝማ። በቃ ምክንያቱም አንዳንድ ጊዜ እኮ እንደዚህ ቀን ሰው ሆነህ ራሱ ሳስተህ ሌሊት ስትቀየር ቢያይህ ሌላ ነገር ነው የሚለው፣ ሌላ ነገር ነው የሚለው ብታጠቃውስ። ስለዚህ እኔ ያው ከመግደል ወደኋላ አልልም፣ ከመብላት በቃ ያ ደግሞ ግድ ይላል። ያው የአህዮቹም አለቃ እኔ ነኝ፣ እኔ ነኝ። ራቁታችንን እንወጣለን፣ እንደፈለግን ሆነን እንደፈለግን ሆነን ሌሊት 11 ሰዓት ሊል ሲል እንመለሳለን። እኔ ነኝ አለቃቸው የአህዮቹ፣ እኔ ነን። በቃ እኔ ነኝ አለቃቸው። እንደፈለግን ነው የምንሆነው ሌሊት እርቃናችንን ሆነን።
ስለዚህ እየነገሩኝ ያሉት ነገር የሁሉ ነገር መነሻ እኛ ነን ነው እያሉ ያሉት። እኔ ግን ይህንን ላምን አልችልም።
እንዴት አታምንም? እንዴት አታምንም?
እኔ እንጃ የሚያወሩልኝ ነገር እኔ ኪያም ስትነግረኝ እኔ እንጃ በጣም ለማመን የሚከብድ ነገር ነው እየነገሩኝ ያሉት። እንዴት ብዬ ነው ማምነው ይሄንን?
እንዴት አታምንም? ኪያ እንዴት እንደዛ ሆነች ታዲያ? ኪያ እኮ ማለት ይኸውልህ የራሷ ህይወት የነበራት ልንገርህ እንግዲህ ከእድገቷ ጀምሮ ልንገርህ፣ አግብታ ነበር እኮ፣ እሷም ባል ነበራት እኮ በሰዓቱ ማለት ነው። ከዛ በኋላ ምንም አይነት ለባሏ እኮ ምንም አይነት እንትን የላትም። ምክንያቱም እሷ ራሷ እንዳትበላው ሰስታ ይሁን ምን ብላ ይሁን እኔ እንጃ፣ ምንም አይነት ግንኙነት እኮ አያረጉም። ምክንያቱም ሙሉ ሙሉ እስከ 6 እስከ 5 ሰዓት አብረው ናቸው። 9 ሰዓት ላይ ያው ሰው ትወጣለች። ሰዓታችን ነዋ፣ ሰዓታችን ነዋ፣ ማጉደል የለብንም። ሰዓታችን ነው። ተነስታ ትወጣለች። በቃ ስለዚህ እሷም ትዳሯን ፈታች። ሰዓታችንም ማሳለፍ የለብንም። ምክንያቱም ያ ሰዓት የኛ ወቅት ነው። በቃ ሌሊት 9 ሰዓት የኛ ሰዓት ነው። ስለዚህ ምንም ማድረግ ስለማይችል ባልየውም ደግሞ ተዋት፣ ፈታት። በቃ እሷም ወደ ጫካዋ ገባች።
ስለማ ባል ነው የሚያወሩኝ?
ስለ ኪያ እንዴ የመጀመሪያ እኮ ባል ነበራት ከዛሬ 4 ዓመት በፊት።
አልገባኝም። እ?
አዎ 4 ዓመት በፊት ባል ነበራት። በቃ ምንም አይነት ግንኙነት እኮ አያደርጉም።
እኔ የኪያን ባል የማውቀው የአሁኑን አሁን በዚህ አንድ ሳምንት ውስጥ የተፋቱትን ነው። በምን ላምነው እችላለሁ?
እንዴት አታምነኝም? ከዚህ በላይ አላምን ካልክማ እንደው አላምን ካልክ ኪያ እዚህ ናት። እንደውም ኪያ እዚህ ናት።
ምን እየቀለዱብኝ ነው?
ለምን እቀልድብሃለሁ?
እርስዎ እኔ ከመጀመሪያ ጀምሮ የሚያወሩልኝ ነገር በጣም እኔ በጣም ግራ እየተጋባው እኮ ነው።
ለምን ግራ ይገባሃል? አይደለም ኪያ፣ አንተም አሁን ከዚህ በኋላ እኮ በእኛ ቁጥጥር ስር ነህ እኮ።
ምን ማለት ነው በእኛ ቁጥጥር ስር?
ካስፈለገ ማለት ነው። ካስፈለገ ኪያ አለች፣ እዚህ ናት።
ማለት እዚህ ቤት?
አዎ እዚህ ቤት አለች።
ኪያ እዚህ ቤት
አዎ አለች።
አውቀው ነው?
ለምን አውቃለሁ?
ትናንት እንደመጣች አውቃለሁ፣ ግን እዚህ ቤት ልትቆይበት የምትችልበት ምንም reason ምንም ምክንያት የለም።
ለምን ምን አርጋህ ነው? የለሁም ብለህ አይደለም መቼም የመጣኸው አይደለ? በቃ አለች። እንኳን ኪያ አንተም በእኛ ቁጥጥር ስር ነህ ካሁን በኋላ።
ስለ እኔ በድፍረት አያወሩ።
እንዴ ለምን አላወራም? ለምን አላወራም?
የኪያን አላመንኮትም።
አላመንከኝም?
አዎ።
እንኳን ኪያን እኮ አንተንም አምጥተናል። ና አትደንዝዝ፣ ና ና ጎረምሳው፣ ችግር የለም ና አትፍራ። ና ላሳይህ ኪያን ና።
ወዴት ነው? ቆይ እሺ ልቀቁኝ፣ እኔ ራሴን እሺ እሺ።
እንዴ ተነሳ፣ እዚህ ቤት ናት።
የት? እዚህ ቤት ነች?
አዎ አለች፣ አለች፣ እዚህ ናት። ና ና። ና አለች። ና ና ና።
ምንድን ነው ግን ቤቱ የልጅ ቤት ነው እንዴ? በጣም እኮ ብዙ ዕቃ ነው ያለው፣ ተዝረክርኳል።
ምን የልጅ ቤት ነው?
ኪያ።
ምን ሰራለህ እዚህ?
ኪያ ኪያ።
ምን ሰራለህ? አክስቴ ለምን አስገባሹ?
ምን ትሰሪያለሽ እዚህ?
ለምን እንዲገባ ፈቀድሽለት አክስቴ?
ችግር የለውም ያናግር እንግዲህ።
ይሄ እኮ ነው ህይወቴን የበጠበጠኝ አክስቴ። ስንት ነገር ነግሬሽ።
እስኪ ድምፅህን ቀነስ አድርገህ አውራ እባክህን፣ እባክህን፣ እባክህን ልጄ።
አክስቴ ውጭልኝ።
ምን ለምንድን ነው የሚወጣው? እንግዲህ ፈልጎ የመጣውን እንግዲህ ምን ይታወቃል?
ምን ልትሰራ ነው የመጣከው?
አክስቴ ነው ያልሽው?
አዎ አክስቷ ነኝ። ምን
ምን ልትሰራ ነው የመጣከው?
ቆይ በሩን አልዘጋውም።
ምን ልትሰራ ነው የመጣከው?
ቀስ በሉ በሩን።
መልስልኝ። ምን ልትሰራ
ወዴት ነው የሚሄዱት?
በሩን
መልስልኝ። ምን ልትሰራ ነው የመጣው? ምን ልትሰራ መጣ?
ለምንድን ነው እዚህ የመጣሽው?
ህይወቴን እኮ በጥብጠኸዋል።
ትናንት እዚህ
ምን አገባኝ ስለ አንተ። አንተ ህይወቴ ውስጥ ከገባ በኋላ ነው እሺ የተበጠበጥኩት።
ማለት?
ምን ትሰራለህ እዚህ? አክስቴ ቤት ምን ትሰራለህ?
አልገባኝም። ምንድን ነው እየተፈጠረ ያለው?
ምን አገባክ?
ኪያ?
ምን ትሰራለህ እዚህ? ምን ልትሰራ መጣህ?
ክደሽናል እኮ፣ እንደዚህ እኮ አይደለም የተነጋገርነው።
ልቀቀኝ፣ ገደል መግባት ትችላለህ።
አልለቅሽም፣ አልለቅሽም።
ልቀቀኝ ቤት ልቀቀኝ።
እንዴ ክደሽናል። እንደዚህ እኮ አልነበረም የተነጋገርነው። ኪያ አልገባኝም።
አያገባኝም ስለ አንተ ንግግር። ህይወቴን ነው የበጠበጥከው።
ምንድን ነው በገንዘብ ደልለውሽ ነው? አንቺ እኮ ሕክምና የሚያስፈልግሽ ልጅ ነች።
ገንዘብ?
ጸበል መሄድ እኮ ያለብሽ ልጅ ነች። እኔ እንዴት ነው የአንቺን ህይወት ልበጠብጥ የምችለው?
እባክህ ልቀቀኝ። ልቀቀኝ፣ እያሳመምከኝ ነው።
እንዴት ነው? እሺ እለቅሻለሁ። እባክሽን ኪያ፣ ምንድን ነው እየተፈጠረ ያለው?
ውጣልኝ።
አልገባኝም።
ወጣልኝ፣ በቃ ወጣልኝ።
እሺ ወጣ
ሰው ማየት አልፈልግም። ዞር በልልኝ፣ ጥፋልኝ ካጠገቤ።
ማለት ነው።
በቃ እኔ ሰው የተባለ ነገር፣ ወንድ የተባለ ነገር ነው ያስጠላኝ። ውጣልኝ።
ወንድ የተባለ ነገር?
አዎ ሁላችሁም ያስጠላችሁኝ። በቃ ውጣልኝ፣ አልፈልግክም። ትሰማኛለህ? እኔ ከእናንተ ለሊት ለሊት የማገኘው ደስታ ይበልጥብኛል። እሺ በቃ ዞር በልልኝ።
የምን ደስታ?
የሌሊቱ አህያ ይሻለኛል። ውጡልኝ ከዚህ።
የሌሊቱ አህያ?
አዎ በቃ ውጣልኝ፣ አልፈልግም።
ዛሬ የትም አልወጣም።
ውጣልኝ፣ አልፈልግም።
እዚህ ጉዳይ ላይ በጉልበት ይኸውልሽ እየተማታሽ ነው።
አንተ ያምካል። ውጣልኝ።
ረፊ ስነ ስርዓት።
ይኸውልህ በጸባይ እየነገርኩህ ነው። እንደውም
ይኸውልሽ እኔ ምንም እዚህ kitchen ምንም ነገር አይሆንም፣ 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 አይሆንም።
ውጣልኝ፣ ልቀቀኝ። እወጋሃለሁ፣ ልቀቀኝ።
አስቀምጩ። ይሄንን ማስቀመጥ አለብሽ። ይኸውልሽ ኪያ፣ ይኸውልሽ
ምንድን ነው እሱ? ምንድን ነው? ምንድን ነው ኪያ? ተይ፣ ቆይ፣ ተይ፣ ተይ፣ ሰዓታችን አይደለም።
አትናከሽ። ትሰሚኛለሽ?
ተይ፣ ቆይ አሁን ተይ፣ አዎ ተይ፣ ተይ።
ሰዓታችን አይደለም? ይኸውልሽ ምንም የምታመጪው ነገር የለም። አልፈራሽም። እሺ አልፈራሽም።
ሰዓታችን አይደለም። ተው፣ ሰዓታችን አይደለም። ተው፣ ሰዓታችን አይደለም። ተው።
ና ካሜራውን ስልክ አስቀምጡ። አንዴ ካሜራውን አስቀምጡ። ና ያዛቸው፣ ያዛቸው።